አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ። ስራ፣ ጤና እንዴት ይዟችኋል? ውድ የሀገሬ ልጆች እንኳን ለ1445ኛው የኢደ አልአድሃ አረፋ በዓል በሰላም አደረሳችሁ እያል ዛሬ እንግዲህ የበዓል ቆይታችንን ውሏችንን በቃ አረፋ ምክንያት በማድረግ እስላማዊ ጥያቄዎችን የተለያዩ ነገሮችን እናንተን ፈታ ዘና የሚያደርግ ነገሮች ይዘንላችሁ ቀርበናል። እንደዚህ እንደምታዩኝ ዛሬ እየተካደምኩ ነው ማለት ነው። በአክስቴ ልጅ በዚነት ቡና እንደዚህ እያጠጣችን ነው። ሀባይቢዎቼ እንግዲህ ቀሪውን አብራችሁን ተከታተሉ። በሰው ሀገር በስደት ላይ ሆናችሁ እንግዲህ በዓልን ለምታከብሩ እህት ወንድሞቼ መልካም የስራና የደስታ ቀን ውሎ ይሁንላችሁኝ እላለሁኝ ማለት ነው። ከኛ ጋር ያለውን እዚህ ጋር የምታውቋት ሀያት አለች እና ሀናንም እዚህ ጋር ቁጭ ብለዋል ማለት ነው። እኔ እየቀረጽኩኝ ነው። እኔንም ታዩኛላችሁ እንዴት እንዳማረብኝ። ያ ኢላሂ ማሻላ ተባረክ ረህማን እላችኋለሁኝ። አሪፍ አሪፍ ፈታ የሚያደርግ ነገር ይዘንላችሁ እንቀርባለን። እንደዚህ አምሮብናል። አላማረብንም? ማሻላ አምሮብናል። ብቻት ቡና የምትካድመን ማለት ነው። ወደ ሀገራችን ልጆች እንግዲህ አሁን ወደ ጥያቄና መልሱ ልንገባ ነው። ሁለት ሁለት ሆነው ማለት ነው። እነሱ ሁለቱ፣ እነዚህ ሁለቱ እህትማማቾች፣ እኔ ጠያቂ ማለት ነው። 15 ጥያቄ 15 ጥያቄ አቅርቤ ያለሁኝ።
ከአክስቴ ጋር ነኝ።
እንግዲህ ማን እንደሚያሸንፍ አላውቅም። ሽልማታቸው የ200 ብር ካርድ ነው። እንግዲህ የበዓል ዝግጅቱ ይህንን ይመስላል ማለት ነው እላችኋለሁ። ያው ሰላም አይሉም እነሱ ይፈራሉ። አንደኛችሁም ሰላም አትሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ውድ ቻናላችን ቤተሰቦች፣ እኔ ደህና ነኝ አልሐምዱሊላህ። እንግዲህ ለኢድ ለአድሃን አረፋ በዓል በሰላም አደረሳችሁ እና ዛሬ አረፋን በማስመልከት ጥያቄና እናቴ ጥያቄ ልጠይቀን ነው። እኔ እና እሷ ነን፣ እነሱ እህትማማቾች፣ እኔ ደግሞ ከአክስቴ ጋር ነኝ። እንግዲህ እናሸንፋለን። የሆነ 100 ብር ካርድ አለ፣ እናሸንፋለን። እንግዲህ like እያደረጋችሁ አብራችሁን ቆዩ።
እሺ እንግዲህ ያው የምታውቋት ዚነት ሃናን ጋራና ጋራ ናቸው። ሩቅያና ሀያት እህትና እህት ታናሽና ታላቅ ናቸው። ጋራና ጋራ ናቸው ማለት ነው። እና እንግዲህ መልካም ቆይታ ብያለሁ ማለት ነው። መጀመሪያ ከማን ነው የምጀምረው? ከማን ልጀምር? ከነ ሃናን ልጀምር።
ችግር የለም ይጀምር።
መጀመሪያ ማለት ነው። ቁጥር 1 ጥያቄ።
ታስፈራሪ።
ጂንን የተቆጣጠረው እና ከእንስሳት ጋር መነጋገር የቻለው ነብይ ማን ነው? ሀ ሱለይማን አለይሂ ሰላም፣ ለ ዳውድ አለይሂ ሰላም፣ ሐመርሃ ዩኑስ አለይሂ ሰላም፣ መ ሙሳ አለይሂ ሰላም። ወይዘሮ ሃናን መልካም እድል።
ሀ ሱለይማን አለይሂ ሰላም።
እሺ ጎበዝ፣ ማሻላ ተባረክ ረህማን መልሳለች። እሺ ሁለተኛ እነ ሩቅያ ናችሁ። ዘካ መክፈል ያለብን በምን ላይ ነው? ሀ በገንዘብ፣ ለ በጌጣጌጥ፣ ሐመሩሃ በከብቶች፣ መ በሁሉም። በሁሉም። ማሻላ ተባረክ ረህማን ሁለቱም መልሰዋል። እሺ ሶስተኛ እነ ሀናን ናችሁ። አዝ ዘቅም ምንድን ነው? ሀ ለጀሃነም ሰዎች የሚሆን ምግብ፣ ለ ለጀሃነም ሰዎች የሚጠጡት፣ ሐመሩሃ ለጀሃነም ሰዎች መኖሪያ። ምንም መሳቅ መገልፈጥ የለም። በይ በይ። ምንድን ነው? እሺ ለጀሃነም ሰዎች የሚሆን ምግብ፣ ሀ ለጀሃነም ሰዎች የሚጠጡት፣ ሐመሩሃ ለጀሃነም ሰዎች መኖሪያ። መልሶ ያለ
የጀሃነም ምግብ
ነው። እሺ ዚነት መልሰዋለች። ለጀሃነም ሰዎች የሚሆን ምግብ ማለት ነው። አዝ ዘቀም መልሳችኋል። ማሻአላህ ተባረክ ረህማን። እሺ አራተኛ ሰይደቱ ኒሳ ወይም የሴቶች እመቤት የተባለችው ማን ናት? እነ ሩቅያ። ሀ ሰውዳህ ረዲየላሁ ዐንሃ፣ ለ አኢሻ ረዲየላሁ ዐንሃ፣ ሐመሩሃ ሐፍሳህ ረዲየላሁ ዐንሃ፣ መ ፋጢማ ረዲየላሁ ዐንሃ።
መ ፋጢማ።
ማሻአላ ማሻአላ። ሀያት አብሽር አመልሽ። እሺ አምስተኛ መልሰዋል። እየመሩ ነው። እኩል እኩል ናችሁ እስካሁን።
ማንም አልወደቀም።
ሁለታችሁም እኩል እየመራችሁ ነው። አምስተኛ እሺ፣ ስንት የጀነት ሀናን ወይም ዚነት ስንት የጀነት በሮች አሉ? ሀ 6፣ ለ9፣ ሐመሩ ሐ 5፣ መ 8።
መ 8።
ኧረ ማሻአላ ማሻአላ። ሀናን እንዴት ነው አንቺ ልጅ አላመንኩሽም።
እያየችው እንዴ?
ምን አውቃለሁ?
እያሳየች ነው መሰለኝ።
እኔ አላሳየም አላሳየም አላሳየም። ማሻአላ ማሻአላ 200 ብሬ ወዮ ወዮ አለ። እሺ ስድስተኛ አላህ ሀያት ወይ ሩቅያ አላህ ለመጀመሪያ ጊዜ የፈጠረው ነገር ምንድን ነው? ሀ ብዕር፣ ለዙፋን፣ ሐመሩሃ ኑር። አይ በቃ አለቀ።
እና እኛ
እስኪ ቆይ ተረጋጊ ተረጋጊ አይባልም። እኔ ነኝ የምነግራችሁ፣ እናንተ እየመራችሁ ነው። አይሆንሽ። አላህ ለመጀመሪያ ጊዜ የፈጠረው ነገር ምንድን ነው? እና ሀናን ትመልሳላችሁ። ሐመሩሃ ኑር፣ ለዙፋን፣ ሀ ብዕር።
ሀ ብዕር።
አዎ እና ሀናን መልሰዋል። ሀ ብዕር። እንግዲህ አንድ ተሳስታችኋል። እና ሀናን እየመሩ ነው። እሺ ብዕር። ሰባተኛ እና ሀናን ናችሁ። አሁንም የእነሱን የመለሳችሁት ቅድም። ነቢዩላህ ኢብራሂም በእሳት እንዲቃጠሉ ያዘዘው ንጉስ ማን ይባላል? ሀ ፊርዓውን፣ ለ ቂሳር፣ ሐመሩሃ ኑምሩድ።
ሐመርሃ ኑምሩድ።
እኮ በደንብ ተናገሪ። ሀ ኑምሩድ።
ሐመርሃ መሰለኝ።
ሐመሩሃ ኑምሩድ። ማሻአላ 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 ማሻአላ። አሁን ሀያትና እንትና አንድ ጥያቄ ለተሳሳታችሁበት የሆነ እናንተ እህትማማቾች ናችሁ። ጥያቄ ልጠይቃችሁ ዝም ብሎ በቃ normal ጥያቄ ማለት ነው። እህትማማቾች ናችሁ። በህይወታችሁ በቃ በህይወታችሁ ማለት እስከዛሬ በነበራችሁበት ሰዓት በጣም ደስ ያለባችሁ ጊዜ አንድ ቀን በቃ ማትረሱት ደስታ በቤተሰብ ይሆናል፣ በራሳችሁ ህይወት እናንተ አንድ ላይ ሆናችሁ የተደሰታችሁበት ነገር።
ለኢድ ቀን በጣም ደስተኛ ነበርን። ከእህቴ ጋር ከቤተሰቦቼ ጋር።
ኢድን ስታከብሩ።
አዎ አንድ አይነት ልብስ አሰርተናል። አንድ አይነት ጫማ ፏ ብለን ነበር። ያኔ የመሰለኝ።
እሺ እንግዲህ ያው የተደሰቱበት ቀን ያው የኢድ ቀን ነው ብለዋል። ያው ደስተኛ ሆነው ባለው ነገር ፏ ብለን ምናምን። እሺ እሺ። እና ሀናንስ በህይወታችሁ አንቺ በህይወትሽ ደስ ያለሽ ቀን መቼ ቀን ነው? ማለት እስከዛሬ በነበረው እድሜሽ በቃ በሁል ጊዜ ማረሳው ቀን ብለሽ የተደሰትሽበት ቀን።
አንቺ የመጣሽ ቀን።
ከዱባይ እኔ የመጣሁ ቀን።
የመጣሽ ቀን ሲሆን አንቺ ጋር ያገኘሁሽ።
የተገናኘን ቀን። እሺ ሽክራን ክቲር። እሺ ዚነት አብዶ በህይወትሽ የተደሰትሽበት ቀን ማለት ብዙ ቀን ትደሰቻለሽ፣ ግን የማትረሺው ቀን አለ አይደለ?
የማረሳው ቀን
የተደሰትሽበት ደስ ያለሽ።
ደስ ያለኝ ከውጭ ስመጣ አገሬ ስገባ ሙሉ ቤተሰቦችን በማግኘቴ በጣም ደስተኛ ነኝ።
ሀገርሽ ስትገቢ። አዎ ትክክል ነው። ዚነት ከዱባይ ስመጣ ከስደት ስመጣ ሙሉ ቤተሰቦችን ያገኘሁበት ቀን ብላለች። ምንም ሳይሆኑ የተገናኘንበት ቀን ያ ቀን ነው ብላለች። አሪፍ ነው። እሺ አሪፍ ነው። እኔ የተደሰትኩበት ቀን የለም። Stop። እኔ ደግሞ የተደሰትኩበት ቀን አልሐምዱሊላህ ዛሬን ስለዋልኩ ብዬ ልበለው። ወላሂ ታምሜ የዳንኩበት ቀን የተሻለኝ ቀን
አዎ
ነው። እሺ ይሄ ነው። አሁን ማን ላይ ነበር ያቆመው? እናንተ ላይ እናንተ ናችሁ ትጠይቁ። እሺ ስምንተኛ ጾም የተደነገገው በየትኛው የሂጅራ አመት ነው? ሀ በመጀመሪያው የሂጅራ አመት፣ ለ በሁለተኛው የሂጅራ አመት፣ ሶስት ሐምሯ በሶስተኛው የሂጅራ አመት። ማሻአላህ ተባረክ ረህማን። ለ በሁለተኛው የሂጅራ አመት ነው መልሰዋል። እነ ሩቅያ ጎበዞች። እሺ ሀናን ወይም ዚነት በዘጠነኛው በየውመል ቂያማህ ሚዛን የሚሰቅለው ነገር ምንድን ነው? ሀ ሰደቃ፣ ለወላጆችን ማክበር፣ ሐመሩሃ መልካም ስነ ምግባር።
ሐመሩሃ መልካም ስነ ምግባር።
ምን?
ሐመሩሃ መልካም ስነ ምግባር።
አዎ ሐመሩሃ መልካም ስነ ምግባር። ማሻአላህ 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 መልሳችኋል። እሺ ስንተኛ ላይ ደረስን? 10 እና ሩቅያ ናችሁ። በረመዳን የተከሰተው ጦርነት የትኛው ነው? ሀ የበድር ጦርነት፣ ለ የኸንደቅ ጦርነት፣ ሐመርሃ የኡሁድ ጦርነት፣ መ የሁነይን ጦርነት።
የበድር ጦርነት።
ማሻአላህ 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 አልተቻሉም። እስካሁን አንድ ብቻ ነው ስህተት የተገኘባቸው። እንግዲህ አሪፍ ነው ማሻአላህ። እሺ 11ኛ እሺ በእስላማዊ የቀን አቆጣጠር የመጀመሪያው ወር የትኛው ነው? ሀ ሙሐረም፣ ለረመዳን፣ ሐመሩሃ ሸዋል።
ጥያቄው እንደገና
በኢስላማዊ የቀን አቆጣጠር የመጀመሪያው ወር የትኛው ነው? በኢስላማዊ ሙሐረም፣ ሀ ሙሐረም፣ ለረመዳን፣ ሐመሩሃ ሸዋል። ደቂቃ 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 የያዘው በዛ
ለእነሱ ጠይቀች፣ እኛ ካልመለስን እነሱ ጠይቀች።
ሀ ሙሐረም ያው በግምት ነው ግን በጥርጣሬ ነው። ሙሐረም ነው።
አዎ በግምት ነው ያልኩት።
ያው ግማሽ እያዝላችሁ ነው መሰል ነው ያልሽው። በግማሽ እያዝላችሁ በመሰለኝ ስለሆነ እሺ። አሁን 11ኛው ላይ ደርሰናል። አሁን ከአንድ ሰዓት በኋላ ትሞቻለሽ። አሁን ላይ ምን ማድረግ ትፈልጊያለሽ ብትባይ ምንድን ነው የምታደርጊው? ከአንድ ሰዓት በኋላ አንድ ሰዓት ነው ያለሽ፣ ትሞቻለሽ ብትባይ አሁን ላይ ምን ማድረግ ትፈልጊያለሽ? ምን ማድረግ በቃ
ሶላት እየሰገድኩ ቁርአን መቅራት ማለት በአንድ ሰዓት ውስጥ ዱዓ
እና ታዲያ በቃ ለዛ ነው እንዴ ማለት ያ ግን መሆን ያለበት እንደዚህ ስለተባልሽ አይደለም። ሁልጊዜም ነው ሞት እኮ አሁን እኔ አንድ ሰዓት ብዬ ጠየቅኩሽ፣ ግን አሁን በሰከንድ ውስጥም ሊመጣ ይችላል። ስለዚህ አስቀድመሽ ነው ዝግጅት ማድረግ ያለብሽ ማለት ነው። እሺ ዚነትስ?
አሁን ትሞቻለሽ
አንድ ሰዓት ቀርቶሻል ብትባይ በቃ በዛች አንድ ሰዓት ውስጥ ምን ታደርጊያለሽ?
በአንድ ሰዓት ውስጥ ያው እንትን ይቅር በላይ ብዬ ዱዓ ማድረግ ብቻ ነው። ሶላት እየሰገድኩ በቃ ሰዓቴን መጠበቅ ምንም ማድረግ አልችልም።
እሺ እናንተስ?
እኔ ያው አቅሜ የሚቀረኝ ሰዓትም ያው የታወቀ ነው። አቅሜ ባይችልም የበደልኳቸውን ሰዎች ሁሉ አፉ እንዲሉኝ አደርጋለሁ። እኔ ባልችልም እንደዚህ ይሻላል ብዬ አስባለሁ።
እሺ አንቺስ? ሀያትስ? አንድ ሰዓት ቀረሽ ብትባይ
ይቅር በለኝ ነው በቃ ሁሉንም የበደልኳቸውንም ሰዎች ብዬ ስለማዘልቀው በአንድ ሰዓት አንተ ይቅር በለኝ ማለት ነው ያለኝ።
ወደ አላህ መመለስ። ስለዚህ አስባችሁታል። ግን አሁን ጭንቀቱን አሁን አልተጨናነቃችሁም እኮ ያጨናንቃል።
ኧረ በጣም ነው የሚጨንቀው
ስለዚህ ያው ከይር ስራ መስራት ጥሩ ነው ነው አንድ ሰዓትም ቀረም ተባለ አንድ ቀንም ሆነ አንድ ሰከንድ ወላሂ ግን አስቡትም አሁን አንድ ሰዓት ይቀረናል ብትባሉ ቢባል ወላሂ ፈጣሪያችንን ያስቀየምነው ቀን፣ ትእዛዙን ያላከበርነው ቀን፣ የሰራነው ወንጀል ግን አላህ ሩህሩህ አዛኝ ስለሆነ የምንሞትበትን ቀን አላሳወቀንም እንጂ ቢያንስ 1000 ዓመት እንኳን ቢሰጠን ያው አንድ ሰዓት ማለት ናት፣ በጭንቀት ማለት ነው፣ በስጋት እላለሁኝ።
ከባድ ከባድ ነው።
እኔም እንደዛው ነው። እኔም እስቲግፋር ነው፣ ይቅር በለኝ ነው፣ በቃ ይቅር በለኝ ነው፣ ዝሮ ዝሮ ማለት ነው። ዝሮ ዝሮ እኔ ለማለት የፈለግኩት ዝሮ ዝሮ ይሄን ያህል ነው ክብደቱ። ወደ አላህ መመለስ ሁልጊዜ መተውበት ጥሩ ነው። ተኛ ቆይ አይደለም 12ኛ የሰው ልጅ በሰው ልጅ ላይ የፈጸመው የመጀመሪያው ከባድ ወንጀል ምንድን ነው? የሰው ልጅ በሰው ልጅ ላይ የፈጸመው የመጀመሪያ ከባድ ወንጀል ምንድን ነው? ሀ ግድያ፣ ለዝሙት፣ ሐመርሃ ድግምት። በይ የሰው ልጅ ላይ በሰው ልጅ ላይ የፈጸመው የመጀመሪያው ወንጀል ሰው በሰው ላይ የፈጸመው ምኑ ጥያቄው?
መልሱ
ሀግድያ።
አይ መሰለኝ አይቻልም።
መሰለኝ ሀግድያ።
ግድያ። አዎ ግድያ ነው። ሀ የእስልምና ምሰሶዎች ምን ይባላሉ? ሀ ቀድር እስላም፣ ለ አርካናል ኢስላም፣ መ ፊ አማኒላህ። አዎ ለአርካናል ኢስላም መልሰዋል። ያናችሁ የጀሃነም በር ጠባቂ መላኢካ ስሙ ማን ነው? ሀ ኢስራፊል፣ ለ ሬድዋን፣ ሐመርሃ ማሊክ፣ መ ነኪር። የጀሃነም በር ጠባቂ ሀ ኢስራፊል፣ ለ ሬድዋን፣ ሐመርሃ ማሊክ፣ መ ነኪር። ሀ አይደለም፣ ሀ አይደለም፣ ሐመርሃ መሊክ ማሊክ
ነው።
15ኛ ሀናን ወይም ዚነት መጀመሪያ የወረደው የቁርአን ምዕራፍ የቱ ነው? ሀ ሱረቱል ፋቲሃ፣ ለሱረቱል ያሲን፣ ሐመርሃ ሱረቱል በቀራህ፣ መ ሱረቱል አለቅ። መጀመሪያ የወረደው ቁርአን ይህንን ነገር ነግሬሻለሁ ከአሁን በፊት። ሱረቱል ፋቲሃ አልሐምዱሊላህ ነው። ሱረቱል ያሲን ያው ያሲን ነው። ሱረቱል በቀራህ ደግሞ አሊፍ ላም ሚም ዛሊከ መጨረሻው የ33 መጨረሻው ነው። ይሄኛው ሱረቱል አለቅ ደግሞ እንትን ነው ኢቅራ። ሱረቱል በቀራ የ30 ጁዝ መጨረሻው ቁርአን
መጨረሻው
በቃ አንድ መልሷል።
መጀመሪያ ጊዜ የወረደው በቃ አልመለሳችሁትም። መጀመሪያ ጊዜ የወረደው ግን ኢቅራ ነው።
በቀራ
ለረሱል እንትና ማን ተራራ ላይ እየወጡ ነው ካላህ ጋር እንትን እየላከላቸው ጅብሪል መልእክት ይዞላቸው እየመጣ የዳውድ ልጅ ማን ነበር ስሙ? ትልቋ ዳውድ የኛ ሂራ ዋሻ ውስጥ ረሱል ሰለላሁ ዐለይሂ ወሰለም እዛ እየሄዱ ቁጭ እያሉ ዱዓ ያደርጋሉ። ጅብሪል አንድ ቀን መጥቶ ቅራ አላቸው፣ አንብብ አላቸው ጅብሪል። ይህን ነገር አልነገርኩሽም? ሂራ ዋሻ ውስጥ ተቀምጠው ኢቅራ ቅራ ማለት ነው። ኢቅራ ቅራ አንብብ የምትለውን ሱራ ኢቅራ ቢስሚ ረቢከ ለዚ ኸለቅ እሱን አወረደው። እሱን አመት ተሳስታችሁ አልመለሳ እናንተ ሱረቱል በቀራ ያለው ግን ይሄ ሱረቱል አልአለቅ ማለት ኢቅራ ቢስሚ ረቢከ ለዚ ኢቅራ ቅራ ማለት ነው፣ አንብብ ማለት ነው። እናንተ ሁለት አልመለሳችሁም፣ እነሱ አንድ ከግማሽ አይደል መሰለኝ ብለሽ አንድ መልሰሻል። ከ15ቱ ጥያቄ ግን ማሻላ ጎበዝ ናችሁ። እናናን አንድ ተኩል እናንተ ሁለት ማለት ነው፣ በግማሽ ነው የበለጧችሁ። እና ውድ ሀገሬ ልጆች ለዛሬ ይዘንላችሁ የቀረብነው ይሄንን ይመስላል። እንግዲህ እንደተዝናናችሁበትም እንደተማራችሁበትም ተስፋ አለን። ኸይሩን ሁላ ተመኘንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።